ሰላም ጤና ይስጥልኝ። የተከበራችሁ የአምባ ዲጂታል ተመልካቾቻችን እንደምን ከርማችኋል? ከረዥም ጊዜ በኋላ የተገናኘነው በአዲስ ፕሮግራም። የአዲሱ ፕሮግራማችን ስም እንደምን ዋላችሁ ይሰኛል። በተቻለ መጠን ቶሎ ቶሎ ለመምጣት ሞክራለሁኝ። በዚህ ፕሮግራማችን ዛሬ አንድ እንግዳ አለኝ። ባሉ ወቅታዊ ጉዳዮች ላይ እንድንወያይ ነው የጋበዝኩትኝ። ዶክተር አደም ካሴ ይባላል። ዶክተር አደም ካሴም ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። በኢትዮጵያ እንዲሁም በሌሎች ሀገሮችም በተለይም በህገ መንግስት፣ በሰላም ግንባታ ጉዳዮች ላይ በተለያዩ ጽሁፎችን ይጽፋል። ከዚሁ ጋር ተያይዞ በሚሰራ ተቋም ላይም ነው ስራውን የሚያከናውነው። እንዲሁም በሀገር ውስጥና በዓለም አቀፍ ሚዲያዎችም በተለይም አሁን ኢትዮጵያ ውስጥ ካለው ሁኔታ ጋር በተያያዘ ደጋግሞ ሚዲያ ላይ ሲቀርብ የተመለከታችሁት ባለሙያ ነው። እንግዲህ ከእሱ ጋር ነው ውይይት የምናደርገው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጠይቃለሁኝ። ሰላም ዶክተር አደም፣ እንደምን አለህ? ጤና ይስጥልኝ።
ሰላም ሰላም አክመል፣ በጣም አመሰግናለሁ ስለጋበዝከኝ።
እኔም ስለተገኘህ በጣም አመሰግናለሁኝ። ብዙ ጊዜ እንድንገናኝ አስቤ ሳይሳካ ቀርቶ ዛሬ ነው የተሳካው። በጣም አመሰግናለሁኝ። ዛሬ ስለተገናኘን ደስ ብሎኛል። መልካም፣ ያው እንደምታውቀው የኢትዮጵያ ፖለቲካ በብዙ መልኩ ገጽታው፣ አጠቃላይ ሁነቶቹም ከቀን ወደ ቀን በጣም ቶሎ ቶሎ የሚለዋወጡና አስቸጋሪ ናቸው። በሚዲያ ደረጃም catch ለማድረግም አስቸጋሪ ነው። እውነቱን ለመናገር ሁሉም ነገር እየተከታተሉ አብሮ ለመዘገብም ጭምር ማለት ነው። ምናልባት ዛሬ እንድንወያይ የጋበዝኩህ አሁን በዋነኝነት እየተካሄደ ያለው፣ በሰሜኑ የኢትዮጵያ ክፍል እየተካሄደ ያለው ጦርነት አለ። ከእሱ ጋር ተያይዞ አጠቃላይ የሀገሪቱ የፖለቲካ ገጽታ በብዙ መልኩ እየተለዋወጠ መጥቷል። ከሱ ጋር ተያይዞ ያሉ ጉዳዮችን ነው የምናነሳው። እንደው ለውይይታችን መነሻ እንዲሆን አሁን ያለው የጦርነትም የፖለቲካ ቀውስም አንዱ መነሻ በፌዴራል መንግስትና በፌዴራል መንግስት ውስጥ ጉልህ ሚና የነበረው በአራቱ የኢህአዴግ ፓርቲ አባላት ውስጥ ከፍተኛ ሚና ነበረው ተብሎ የሚታሰበው ህወሓት መካከል የተፈጠረው ግጭት ነው አሁን እዚህ ላለንበት ደረጃ ላይ እንድንደርስ ሰበብ የሆነው። እና እንደው በአንተ ግምገማ በጠቅላይ ሚኒስትሩ አብይ በሚመሩት የብልጽግና ፓርቲ እና በህወሓት መካከል የተጀመረው ግጭት መጀመሪያ የነበረው ገጽታ እና አሁን የሄደበትን ሂደት ስትመለከተው እንደው ያለህ ግምገማ ምን ይመስላል? ከዛ ብንጀምር።
አመሰግናለሁ አክመል። በእኔ እምነት ዋናው በብልጽግና ፓርቲ እና በህወሓት እንደ ቡድን፣ እንደ ፖለቲካ ቡድኖች፣ ከዛም አልፎ ደግሞ በአማራ ክልልና በትግራይ ክልል መካከል ያለውን ግጭት፣ ያለውን ልዩነት ብንመለከተው ከዚህ በፊትም ያለ ችግር፣ ኢትዮጵያ ውስጥ ያለ የተለመደ ልዩነቶችን በስርዓት ባለው ሁሉንም አካል ሊጠቅም በሚችል የመፍታት ባህል አለመኖሩ ነው ብዬ ነው የማስበው። ልዩነቶች የነበሩ ናቸው። በጣም የሚፈትኑ ልዩነቶች ነበሩ። እነዚህ ልዩነቶች አቅም ባላቸው አካላት መካከል ሲሆን በኢትዮጵያ ታሪክ በተለይ ባለፉት 6 7 decade ኦች ከተመለከትክ አቅም ባላቸው አካላት መካከል ከሆኑ ልዩነቶቹ ወደ ጦርነት ነው የሚያመሩት፣ እስካሁን ድረስ ያሉት ማለት ነው። አቅም ባላቸው አካላት መካከል ያለ ልዩነት በሰላም በንግግር ተፈቶ አያውቅም እስካሁን ድረስ። እና የዛ የብሂል የባህል ነገሮችን ልዩነቶችን የመፍታት ባህል አለመኖር ነው ብዬ ነው የማስበው። እንግዲህ ልዩነት ያለ ነው፣ ድሮም የነበረ ነው፣ አሁንም የሚቀጥል ነው። ባህሉ ግን የመፍታት፣ ልዩነቶችን በሰላም የመፍታት ባህሉ አለመኖሩ አቅም ሲኖረን የፖለቲካ ባህላችን፣ በዋነኛነት የፖለቲካ ባህላችን አቅም ባላቸው መካከል፣ ጉልበት ባላቸው ቡድኖች መካከል ልዩነት ሲፈጠር ሄዶ ሄዶ ወደ ለየለት ጦርነት፣ ግጭት ነው የሚያመራ።
የፖለቲካ ባህላችን ማለት ነው።
አሁንም የተከሰተው ያ ነው ብዬ ነው የማስበው። እንግዲህ የመለያያ ነጥቦቹ የተለያዩ ሊሆኑ ይችላሉ። አሁን በግልጽ የሚናገሩትን በተለይ በህወሓት በኩል ያለውን እና አንዳንድ አብዛኞቹ በብሔር ፖለቲካ፣ በቋንቋ ፖለቲካ የሚያዘነብሉ ቡድኖችን ብትመለከት የሚሉት ጠቅላይ ሚኒስትር አብይ አህመድ ዓላማው አንደኛ ኢትዮጵያ የምትባለው የድሮ ታሪኳ እንደምትባለው በአንድ ቡድን ወይም በአንድ ብሔር፣ በአንድ ቋንቋ ቡድን የተጨቆነች ሳይሆን ሁሉም የተጨቆነባት ግን አገር የነበረች ናት የሚል እሳቤ አለ። ከዛ ባለፈ ደግሞ እንደ ጠቅላይ ሚኒስትር ዓላማቸው ከቻሉ የፌዴራል ስርዓቱን እንዳለመ የማፍረስ፣ ካልቻሉ ግን ቢያንስ ቢያንስ አቅሙን፣ ጉልበቱን፣ ስልጣኑን ወደ መሀል የማምጣት ዓላማ አላቸው የሚል ውንጀላ አለ። እንግዲህ ከአስተሳሰብ አንጻር ማለት clash of visions የሚባለው። ከዛ በተረፈ ደግሞ የጥቅም ጉዳይም አለ። በተለይ በህወሓት ደግሞ ከዚህ በፊት ካለው የፖለቲካዊ ኢኮኖሚያዊ ጥንካሬ አንጻር ዋና ዋና የሚባሉ ቦታዎችን ይዞ የነበረ ነው። በህወሓት ስል እንግዲህ ዋና ዋና መሪዎችን ማለት ነው። ከዛ አንጻር ያለው የፖለቲካዊ ኃይል ለውጥ ኢኮኖሚያዊም የ security ውንም የሚያመጣውን ሊቀይር የሚችለው ነገር ላይ ከፍተኛ የሆነ ስጋት ነበረባቸው። እንግዲህ ከአስተሳሰብ በተጨማሪ የስልጣንና የኢኮኖሚ ላይ ያላቸውን አንጻራዊ ቁጥጥር ሊያሸንፍብን፣ ሊያላላብን ይችላል የሚልም ፍርሃትም ነበራቸው ብዬ አስባለሁ። እነዚህ እንግዲህ የልዩነት ምንጮች ናቸው። ለእኔ ግን የግጭቱ መሰረት ልዩነቶችን የመፍታት ባህል፣ የፖለቲካዊ ባህል አለመኖሩ ነው ብዬ ነው የማስበው።
Okay፣ እንደው አሁን በኢህአዴግ ፓርቲ ውስጥ በተለይ በህወሓት የነበረው ሚና ቀላል አልነበረም፣ ከሌሎቹ ፓርቲዎች አንጻር ሲታይ ማለት ነው። ብዙ ጊዜ አሁን ባለው ግጭት ውስጥ በተለይ በብልጽግናና በህወሓት አመራሮች መካከል አንዱ ልዩነት ተደርጎ የሚታሰበው፣ የሚጠራው ብዙ ጊዜ የ27 ዓመቱ የኢህአዴግ አገዛዝን በተመለከተ የብልጽግና ፓርቲ አመራሮች እና የህወሓት ፓርቲ አመራሮች የሚሰጡት interpretation አንዱ የልዩነት ምክንያት ተደርጎ ይጠቀሳል። እሱን አላስተዋልክም? አንድ እሱ ስላልጠቀስከው እሱን በምን መልኩ ነው አንተ የምትመለከተው?
ነው፣ በጣም ትክክል ነው። ምናልባትም እንግዲህ መሰረታዊ ልዩነቱ እንዳልከው ህወሓትና በአጠቃላይ የብሔር ፖለቲካ የሚደግፉ ሰዎች የባለፉት 27 30 ዓመታት ከነ ጉድለታቸው የተሻለ ነገር፣ ኢትዮጵያን የሁሉንም ብሔረሰቦች በቋንቋ በተለያዩ ነገሮች ላይ ያሻገረ ነው ብሎ ነው የሚያስቡት። ከዛ በፊት የነበረው ደግሞ ከ30 ዓመት በፊት የነበረውን የኢትዮጵያን ታሪክ ደግሞ በተቻለ በአንጻራዊነት ጥሩ ያልነበረ፣ ጎዶሎ የነበረ አድርጎ የማየት ነገር አለ። አሁን ደግሞ በተለይ እንደ ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ ያለው ይህንን የሚገለብጥ፣ እንደ ኢህአዴግ እንደ ስልጣን ከመምጣቱ በፊት የነበረችው ኢትዮጵያ ጎዶሎ ነበራት፣ ግን ደህናም ነበረች። ከዛ በኋላ ያለው ግን እንደተባለው በተለይ በተለይ ግጭቱ እየከረረ በሄደ ከሄደ ከጨመረ፣ ግጭቱ እየከረረ ከሄደ ጀምሮ ባለፉት ዓመታት የነበሩትን የሁለት ሶስት decade ሂደቶች እንዳልኩ የጨለማ ዘመን፣ የአንድ ቡድን ብቻ ኃላፊነት የነበረበት አድርጎ የመሳል ሁኔታ አለ። በእኔ እምነት ግን ይሄ የግጭቱ ልዩነቱ፣ ጦርነቱ በለው እንግዲህ የቃል ጦርነቱ ከጀመረ በኋላ የመጣ ነው። ምንጩ ቅድም እንዳልኩት ልዩነቶች ገና በጠቅላይ ሚኒስትር አብይ አህመድ ከመምጣቱ በፊት በተለይ ህወሓት እንደ ፖለቲካ ቡድን አልፈለገውም ነበር። ጥያቄዎች ነበሯቸው። ቢቻላቸው በእነሱ በሚፈልጉት ነገር ቢሄድ ኖሮ ጠቅላይ ሚኒስትር አብይ አህመድ ጠቅላይ ሚኒስትር አይሆኑም ነበር። እንግዲህ ያም የጀመረ አለ። ግን ደግሞ ቅድም እንዳልኩት ከአንደኛ ከአስተሳሰብ አንጻር የፌዴራል ስርዓቱ የማፍረስ ከቻለ፣ ካልቻለ ደግሞ ቢያንስ ቢያንስ አቅሙ በቻለው መጠን ስልጣንን ወደ መሀል የማምጣት እቅድ አለው፣ ዓላማ አለው በሚል ሂሳቤ አንደኛው። ሁለተኛው ደግሞ ቅድም እንዳልኩት የፖለቲካ ስልጣኑ ሽግግር መኖሩ የሚያመጣው ከኢኮኖሚ፣ ከጸጥታ እና ከሌሎችም control አንጻርም ልዩነት ያመጣል የሚሉ ናቸው። እነዚህ መሰረቶች ናቸው። በኋላ እንዳልከው ይሄ የ27 ዓመት የመከራ ዘመን ምናምን የሚለው ጦርነት ግጭት ከጀመሩ በኋላ ነገሮችን የማባባሻ፣ የአንዱ ቡድን ደጋፊውን የማንቀሳቀሻ፣ ሌላኛውን የማጥቂያ እንደ ስትራቴጂ ሲጠቀሙበት የነበረው ብዬ ነው የማስበው።
Okay፣ እንደው እኔ ስመለከት አሁን በህወሓትና በተለይ በጠቅላይ ሚኒስትሩ መካከል ባለው ግጭት ውስጥ እንደው በጣም ተጠቃሽ ነገር የነበረው መጀመሪያ አንዱ ከዚህ ከምርጫው ጋር፣ ከዚህ ከኮቪድ ጋር በተያያዘ የነበረው ሂደት ነው። አንተም በተወሰነ መልኩ ከዚህ ከምርጫው ማራዘም ሂደት ጋር በተያያዘ የህግ አስተያየትም ከሰጡት ወገኖች መካከል ስለነበርክ እንደው ስለሱ የተወሰነ ነገር መጥቀስ ብትችል።
እና ትክክል ነው። እንግዲህ እንደምታውቀው የምርጫው ጉዳይ የመጣው መጥፎ ጊዜ ነበረ። ውጥረቱ በጣም እያደገ በተለይ የብልጽግና ፓርቲ ከተመሰረተ በኋላ ልዩነታቸው እንደማይጠብ፣ ያለው ልዩነት በጣም እየሰፋ እንደሚሄድ፣ ሁለቱም ቡድኖች ደግሞ በተለይ ህወሓት ደግሞ ምርጫውን እንደ ጥሩ አጋጣሚ ተጠቅሞ በእኛ ህልውና ላይ፣ እንደ ፖለቲካ ቡድን ህልውናችን ላይ አደጋ ነው የሚለውን የጠቅላይ ሚኒስትሩንና ብልጽግና ፓርቲን አሸንፍበታለሁ፣ አስወግድልበታለሁ ብሎ ያሰበው ነበረ። ምርጫው ላይ ከፍተኛ የሆነ ምንድነው የሚባለው expectation ነበረ። በተለይ በህወሓትና ከህወሓት አስተሳሰብ ጋር አንድ አይነት ያላቸው በብሔር ፖለቲካ የሚያስቡ ቡድኖች ላይ ማለት ነው። እንግዲህ ከዛ አንጻር ምርጫው stakes were very high ምርጫው ላይ ማለት ነው። ምክንያቱም ልዩነቱ ሰፍቷል already። ከዛ በኋላ አንዱ አንዱን ማስወገድ ይፈልጋል እና በህወሓትና በተለይ ኦሮሚያ ውስጥ ባሉ ብሔር ተኮር ፖለቲከኞች እሳቤ ምርጫውን ተጠቅሞ የአብይ አህመድን መንግስትና ብልጽግና ፓርቲን የማስወገጃ እድል ነበር ተብሎ ሲታሰብ የነበረው። ያን እንግዲህ ምን አደረገው? ማንኛውም ነገር ምርጫው ጋር የሚከሰትን ነገር ከሁኔታው በላይም የማስፋት፣ የመለጠጥ ነገር እንዲመጣ አድርጎታል። እና timing ኡ ነገሮች ከከረሩ፣ ውጥረቱ አብዛኛው ነገር ከተበላሸ በኋላ መምጣቱና ምርጫው እንደ አጋጣሚ፣ ጥሩ አጋጣሚ፣ በተለይ በተቃዋሚዎች በኩል እንደ ጥሩ አጋጣሚ ተጠቅሞ እና ዶክተር አብይ አህመድን የማስወገጃ አድርገው ስላሰቡት እያንዳንዷ ነገር እንዲቀለበስ አይፈልጉም ነበር፣ በተለይ ህወሓት ማለት ነው። ከዛ አንጻር ሲታይ ነው እንግዲህ ችግሩን ያባባሰው እንጂ በእኔ እምነት ምርጫው አንደኛ ምርጫው ይራዘም አይራዘም የሚለው ጥያቄ የእውነታ factual የ fact ጥያቄ ነው። ምርጫ ቦርድ በእኔ እምነት፣ እኔ እስካለኝ መረጃ ድረስ ምርጫ ቦርድ ሁሉም ነገር እንኳን ቢስተካከልለት ምርጫውን በጊዜ የማድረግ ሁኔታው ከባድ ነበር። ሁሉም ነገር እንኳን ቢስተካከል ማለት ነው። ያ ነገር ያ ችግር እያለ ይሄ በዚህ ሁኔታ ውስጥ ነው እንግዲህ የኮቪድ የመጣው። እንደ ድሃ ሀገር እንደመሆናችን ደግሞ በተለይ ከድህነታችን በላይ ደግሞ የምርጫ ሂደት የሚፈልገው ብዙ ህዝብን የሚያንቀሳቅስ ነው። እንግዲህ ህዝብ ስል ከፖለቲካ ፓርቲዎች የሚያንቀሳቅሱ ሳይሆን ምርጫ ቦርድ ራሱ የሚፈልገው የሚመለምለው ብዙ ህዝቡን የሚያንቀሳቅስ ሂደት ነው እና ከአቅማችን አንጻር ከውጭ የሚያስፈልጉን ብዙ ነገሮች ነበሩ። ኮቪድ ደግሞ ያንን አደናቀፈው፣ supply chain ኑን አደናቀፈው። ከሀገር ውስጥ ደግሞ በተለይ የምርጫ ቦርድን ሰራተኞችን መመልመል 400 500 ሺህ ሰራተኛ ነው የሚያስፈልገው። እንግዲህ ይህ ማለት ቀጥታ የሚቀጥረውን ማለት ነው። እንደ ምርጫ ቦርድ አብሮት የሚሰራውን ሌላውን ካየው ብዙ ህዝብ የሚያንቀሳቀስ ሂደት ነው እና ከዛ አንጻር ኮቪድ እንግዲህ ሲመጣ መጀመሪያ ላይ ምርጫ ቦርድ ነው መጀመሪያ አንድ 2 ሳምንት ቆየ። ከዛ በኋላ 2 ሳምንት ራሱ ከባድ አደጋ ነው የፈጠረበት ቅድም እንዳልኩ፣ ምክንያቱም ነገሮች እንኳን እንደተባለው እንደታቀደው ቢሄዱ ከባድ ነበር የሚሆኑ። 2 ሳምንት ብቻ እንኳን ቢያደናቅፍ ምርጫውን በስርዓት የሚያስኬድ ከፍተኛ ችግር ይፈጥር ነበር። እንደምታውቀውም ነው። ለዛም ነው ከዚህ በፊት ምርጫ የሚካሄድ የነበረው ግንቦት ላይ ነው የነበረው። ታስቦ የነበረው ባለፈው ዓመት ነሐሴ ላይ ነው። ያም የተደረገው አቅም ስላልነበረ ነው። ምርጫ ቦርድ ደግሞ እንደ አዲስ ስለተዋቀረ ሁሉም ነገር ታማኒነት እንዲኖረው በሚል ሁሉ ነገር እንደ አዲስ ነው የሚሰራው። ሰራተኞቹም እንደ አዲስ ነው የሚመለመሉት። ሁሉም ነገር በአጠቃላይ በእኔ እምነት ምርጫው የመራዘም ያለመራዘሙ ጥያቄ የ fact ነበረ፣ አይቻልም ነበር። በእኔ እምነት ከባድ ያደረገው ምንድን ነው? ምርጫ ማድረግ ማይቻል ከሆነ ከዛስ ምን ይሆናል? ህገ መንግስቱ ምን ይላል የሚለው ላይ ነው። ያ እንግዲህ ውስብስብ ነው። የህግም የህገ መንግስትም ጥያቄ ነው። እንግዲህ ሁሉም ሰው ይሄ ነው ትክክል ነው፣ ይሄ ነው ትክክል ነው ሊል ይችላል። ነገር ግን በህገ መንግስቱ ስርዓት ነው ይሄ ነገር መመለስ የነበረበት አንደኛ። ሁለተኛ ነገር ደግሞ እንደው የህገ መንግስቱን ስርዓቱን ብንረሳውም እንኳን በእኔ እምነት የነበረው ውሳኔ ምርጫ መራዘሙ፣ በእርግጥ እንግዲህ timing የሚጠቅመውና የሚጎዳው ብዙ ሰው ይኖራል። አንዱን ይጎዳል፣ አንዱን ይጠቅማል። ይሄ ያለ ነገር ነው። ግን አንድ ቡድን ስለተጠቀመ ብቻ እሱ ፈልጎት ነው አውቆ ነው ያደረገው ብሎ ማሰብ ትክክል ነው ብዬ አላስብም። በእርግጥ እንደ ፓርቲ ብልጽግና ፓርቲ እድል አግኝቷል ራሱን የማጠናከር። ከዛ በኋላም ደግሞ የተከሰቱ ነገሮችን ካየን በተቻለ መጠን መመልመል፣ ሁኔታዎችን የማስተካከል እድል አግኝቷል፣ ተጠቅሟል። በእኔ እምነት ስለተጠቀመ ግን አውቆ ያደረገው ነው ብሎ ማሰቡ ትክክል ነው ብዬ አላስብም። ምርጫ ቦርድ በራሱ ጊዜ የራሱን አቅም አሰላስሎ አልችልም ነው ያለው። ከዛ በኋላ ምን ይሁን የሚለው ነው እንግዲህ የህገ መንግስት ጥያቄ የሆነው። ከዛም ላይ ነው እኔም የተሳተፍኩት።
ጥሩ ጥሩ። እሺ ዶክተር፣ እንደው ወደ ጦርነቱ ጉዳይ ከመግባታችን በፊት አንድ ጥያቄ ላንሳና ከዛ ወደዛ እንገባለን። በዚህ አሁን ካለንበት የፖለቲካ ቀውስ ጋር ተያይዞ አንድ የሚነሳ ጉዳይ፣ በተለይ አንተ በተወሰነ መልኩ ሙያ ከዚህ ጋር የተያዘም ስለሆነ፣ ከዚህ ከአምባገነን ስርዓት ወደ ሰላምና ወደ ዲሞክራሲ በመሸጋገር ሂደት ውስጥ በተለይ ኢህአዴግ ይዞት የነበረው አምባገነናዊ ስርዓት ተለውጦ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ አጠቃላይ ህዝቡም፣ ህዝቡ ብቻ ሳይሆን internationally ም ሌላውም ማህበረሰብ እንደዚሁ የነበረው ጥበቃ ወይም ደግሞ expectation በጣም ከፍተኛ ነበረ። ሀገሪቱ ወደ ዲሞክራሲያዊ ስርዓት ትሻገራለች የሚል ማለት ነው። እና በአንድ በኩል የሚነሳው ነገር ምንድን ነው? በተለይ በመንግስት በኩል፣ በጠቅላይ ሚኒስትሩ በኩል ሀገሪቱን ወደ ዲሞክራሲያዊ ስርዓት የማሻገር ስራ ከመስራት ይልቅ በሌሎች ጉዳዮች ላይ ጊዜያቸውን ማባከናቸው ብዙ ነገሮች መስመር ስተው እንዲሄዱ ምክንያት ሆኗል ተብሎ የሚነሳ ነገር አለ። እዚህ ላይ ያለ አንተ አስተያየት ምንድን ነው በግል?
እንግዲህ I think ሁለት ነገር አለ። አንደኛው ምንድን ነው፣ ኢትዮጵያ ከነበረችበት ቦታ አንጻር፣ ከመነሻችን አንጻር በጣም ዝቅተኛ ቦታ ላይ ስለነበርን ትንሽ ነገር ቢደረግም ለውጥ ይመጣ ነበር። እንደ ህዝብም ደግሞ ኢትዮጵያ ውስጥ ያለው ህዝብም ከዚህ በፊት ያልለመደው ነገር ስለነበረ ምክንያታዊ ባልሆነ መልኩ ነገሮች በአንዴ እንደሚለወጡ፣ በተለይ በፓርቲው በኩል አንዳንድ ሰዎች፣ በተለይ አንዳንድ የፖለቲካ ተንታኞች በኢህአዴግ ውስጥ ያለው የፖለቲካ ልዩነት ለሀገሪቱ ከፍተኛ ችግር ሊያመጣ ይችላል ብለው ሲናገሩ ነበር። በአጠቃላይ እንደ ህዝብ ግን ለውጥ ወደፊት ብቻ የሚሄድ አድርጎ የማየት፣ ምክንያታዊ ያልሆነ በተስፋ ተስፋን እንደ ግምት አድርጎ የማየት ችግር፣ ስህተት ነበረ ብዬ አስባለሁ። ግን በአጠቃላይ እንዳልኩት ኢትዮጵያ የጀመረችበት ዜሮ ላይ ስለጀመርን ትንሽም ነገር ብናደርግ ለውጥ ማምጣት ይቻል ነበር። ከዛ አንጻር ዶክተር አብይ ትልቅ መነሻው የወረደ ስለሆነ፣ ከዚህ በፊትም ደግሞ ብዙም የማይታወቁ ስለነበሩ፣ በፖለቲካው እንትን ውስጥ ማለት ነው፣ ብዙም የማይታወቁ ስለነበሩ ያንን የማድረግ እድል ተሰጥቷቸው ነበረ፣ ተስፋም ተጥሎባቸው ነበረ። ምክንያታዊ ያልነበረ በእኔ እምነት እንጂ በአጠቃላይ እንደዚህ አይነት ለውጦች ብዙ ሀገሮች ላይ፣ እንዲያውም በተለያዩ ሀገሮች ላይ የምታየው ወደ ግጭት የሚገቡት ብዙ ሀገሮች እንደዚህ አይነት ከአምባገነናዊ ስርዓት ወደ ዲሞክራሲ በሚያደርጉት ክፍተት ላይ ነው። በዛ ጊዜ ነው አብዛኞቹ ሀገሮች ወደ ጦርነት የሚገቡት። ወደዛ የሚገቡት አንዱ ምክንያቱ ምንድን ነው? በአጠቃላይ እንደዚህ አይነት ሁኔታ ላይ ሁሉንም ነገር ቁጥጥር ውስጥ የያዘ የፖለቲካዊ ቡድን ወይም የመንግስት ስርዓት የለም። እንደምታውቀው ደግሞ በእኛ ሀገር ውስጥ ከፍተኛ ችግር የነበረው ምንድን ነው? የፖለቲካ ፓርቲው እና ቢሮክራሲያችን አንድ አይነት ነው። እንግዲህ መታወቂያ የሚሰጥህም፣ የግብርህን የሚከፍለውን ግብርም assess የሚያደርገውም፣ ፖሊሱም፣ ሁሉም ነገር ከፖለቲካ ፓርቲው ጋር በጣም የተቆራኘ ነው። ያ ማለት ምንድን ነው? የፖለቲካ ፓርቲው ችግር ከገጠሙ ሁሉም ነገር ችግር ይገጥመዋል። እና እንደ ስርዓት የፖለቲካ
በመንግስትና በፓርቲው መካከል ልዩነት አለመኖር ማለት ነው።
በመንግስት እንግዲህ የቢሮክራሲ የሚባለው የአገልግሎት ሰጪው የመንግስት አካል እና ፓርቲው አንድ አይነት ስለሆነ ፓርቲው ላይ ችግር ከተፈጠረ አገልግሎት የሚሰጠውም ላይ ይፈርሳል እና ነገሮችን የመቆጣጠር ችግር ይፈጠራል። ያለ ቁጥጥር ውጭ የመሆን ችግር ይፈጠራል። ለዛም ነው እንደዚህ ለውጥ ላይ ከአምባገነን ወደ ዲሞክራሲ በሚደረግበት ጊዜ ከፍተኛ የሆነ ችግር የሚመጣው። በእኛ ጊዜ ደግሞ እንዳልኩት በባህላችን ቢያንስ ቢያንስ ባለፉት 6 7 አስርተ ዓመታት ውስጥ ልዩነቶች አቅም ባላቸው አካላት መካከል ከሆነ ወደ ግጭት ነው ያመሩት። አቅም ባላቸው አካላት ከሆነ ኢትዮጵያ ሰላም የሆነችበትን ጊዜ፣ ለምሳሌ ኢህአዴግ ሰላም የነበረበት፣ እንግዲህ አብዛኛውን ጊዜ ኢህአዴግም ችግር ውስጥ ነው የነበረው። በእኔ እምነት ሰላም ነበረ ከተባለ በፈረንጆቹ ከ2000 እስከ 2012 ምናምን አካባቢ ነው። ያም የኢህአዴግ ሙሉ dominance በመምጣቱ ነው እና የአቅም ልዩነት ነው ኢትዮጵያን ሰላም የሰጣት እንጂ የአቅም ልዩነት ሳይኖር ጠንካራ ቡድኖች ካሉና በሀሳብ ከተለያዩ ግጭት ውስጥ ነው የምንገባው። እና የተከሰተውም ያ ነው። በፖለቲካ ፓርቲ ውስጥ ያለው ችግር ነው ለሀገሪቷ የበቃት። አሁንም መሰራት ያለበትም ያን ነው። አሁንም እንግዲህ ብልጽግና ፓርቲ እንበለው ማንም ፓርቲ እንበለው መለየት ካልተቻለ የዛሬ ጓደኞች የነገ ጸበኞች የማይሆኑበት፣ የዛሬ የፖለቲካ ምንድን ነው የሚባለው አጋሮች የሚለያዩበት አጋጣሚ ይከሰታል፣ ይመጣል። እና ቢያንስ ቢያንስ የፖለቲካ ፓርቲውና የቢሮክራሲውን የአገልግሎት ሰጪ ክፍሉን መለየት ካልተቻለን ፓርቲው ላይ ችግር ሲፈጠር ሁሉም ነገር መንገዳገድ ይጀምራል እና ያ ተጠንቶ ሊሰራበት የሚገባ ጉዳይ ነው።
Okay፣ የፖለቲካ ሀገሪቱ ሰላም ከሆነች እና ምናልባትም መንግስት በደንብ ነገሮችን በሰላም ማስኬድ ከቻለ መንግስት ብቸኛ ሀያል አካል፣ ብቸኛ ሀያል የፖለቲካ አካል ስለሆነ እንጂ necessarily የፖለቲካ ባህላችን ተለውጦ አልነበረም ማለት ነው። ሰላም በነበርንበት ወቅቶችም ጭምር ማለት ነው።
አልነበረም፣ አልነበረም። ሰላም የሆንባቸው እንዳልኩ ከዚህ አሁን ባለፉት ኃይለ ሥላሴ ከወደቁ ጀምሮ ብታየው ሰላም የሆንበት ጊዜ ትንሽ ነው። ኢህአዴግ እንደመጣም ችግር እስከ መጀመሪያ ከኦነግ ጋር፣ ከዛም ደግሞ ከተለያዩ አካሎች ግጭት ነበረ። ከ2002 ምናምን ጀምሮ አንድ 10 ዓመት ክፍተት የነበረው፣ ያም ሰላም የመጣው asymmetry መኖሩ ነው። የፖለቲካ የኢህአዴግ complete dominance ማሳካቱ። ያ ብቻ ሳይሆን በኢህአዴግ ውስጥም ደግሞ core የሆነ በተለይ ነፍሳቸውን ይማረውና ጠንካራ በሆኑ መለስ ዜናዊ መመራቱ ነው። እንግዲህ በፓርቲውና በሌሎች መካከል ብቻ ሳይሆን በፓርቲው ውስጥም ጠንካራ የሆነ ዲሲፕሊን፣ ጠንካራ የሆነ የ power asymmetry ነበረ። ያ ነው ሰላም የሰጣት ሀገሪቷን። ያ ከሌለ ቅድም እንዳልኩት ልዩነቱ አቅም ባላቸው መካከል ቡድኖች መካከል ከሆነ ጦርነቱ ነው የሚገባው። አሁንም የተከሰተው ያ ነው። ያም ቅድም እንዳልኩት ልዩነቶች ይኖራሉ፣ የመለያያ ምክንያቶች ይለያያሉ። ዋናው ችግራችን ግን ልዩነት የመፍቻ ስርዓት የለንም። ከዚህ በፊትም አሁንም ያለመድነው መልመድ ያለብንም እሱን ነው እና ያ እስከሌለ ድረስ ሁሉም ልዩነቶቻችን አቅም ሲፈጠር ግጭት ውስጥ ይፈጥራሉ፣ ይመጣሉ። አሁንም እንደው በኋላ እንመጣበት ይሆናል እንጂ ምናልባት ሁለቱም አካላት ግጭት ውስጥ ያሉት ከፍተኛው ችግራቸው እሱ ነው። አይተማመኑም። ካላጠፉት አያምኑትም። ምክንያቱም አቅም ሲኖረው ይመጣል ብለው ስለሚያስቡ ማለት ነው። እና ያን ልዩነት የመፍታት ችግር፣ ሰላም ከነበረ የአንድ ቡድን ከፍተኛ hegemony dominance መኖር የሚያመጣው እንጂ ቅቡልነት የሚያመጣው አልነበረም። ቢያንስ ቢያንስ ባለፉት 6 7 አስርተ ዓመታት ውስጥ።
ያ በኢህአዴግ ውስጥ ምናልባት የተለየ ክፍል ነበር የሚባለው I think በ94 በኢትዮጵያ አቆጣጠር በህወሀት ውስጥ የነበረው
ከኤርትራ ጦርነት በኋላ አካባቢ።
Senior የሆኑ የህወሀት አመራሮች ፓርቲውን ለቀው የወጡበት፣ ከዛ በኋላ ህወሀትም normally በመለስ ዜናዊ በጣም ከበድ ያለ አገዛዝ መመራት ጀምሯል። ማለት ፓርቲው በጣም ዲሲፕሊን በሆነ እንትን ማለት ነው።
ቁጥጥር እንግዲህ አሁን እንግዲህ አስበው ልዩነቱ እንግዲህ አሁን ያ ነገር የተከሰተው በአንድ አብረው በተዋጉ አብረው ባደጉ ሰዎች መካከል ነው።
ፓርቲ ዲሲፕሊን። ለ30 ዓመት ምናምን ማለት ነው።
አዎ፣ ያን እንግዲህ እንዴት እንደሆነ ልዩነቱ የተፈታበትን መንገድ አይተኸዋል። እንግዲህ አሁንም እንግዲህ አብረው ያደጉ ባይሆኑ አብረው የሰሩ ሰዎች ናቸው። በተለያዩ ቡድኖች ሲሆን ደግሞ ምን ያክል እንደሚሆን አስበውና በአጠቃላይ ልዩነቱን በሰላም የመፍታት ከፍተኛ የሆነ ችግር አለብን። ምናልባትም አሁን በአጠቃላይ አፍሪካ ሀገሮች ላይ አንዳንድ ሁሉም እንደኛ በብሔር ምናምን የሚል አለ፣ ችግር ያለበት አለ። ግን በሰላም የሚያልፉት ችግሮችን በሰላም የሚያልፉትን አገሮች ወይም ደቡብ አፍሪካን ወይም ኬንያን እንደዚህ አንዳንድ ቦታዎች ብትመለከት ልዩነቱ ምንድን ነው? ልምድ አላቸው። ከዚህ በፊት እንግዲህ ማን ከማን ይሆናል የሚለው ሊቀያየር
ተገዳዳሪ የሆነ ኃይል ያላቸው አካላት አሉ፣ ግን ልዩነቱን መፍቻ መንገድ አላቸው።
ልዩነቱ የመፍታት ልምድ አላቸው። እንግዲህ ማን ከማን እንደሚዛመድ ይለያያል። ዛሬ ከኔ ጋር ትሆናለህ፣ ነገ ከዛ ይሆናል። ግን በአጠቃላይ ሀገሪቷ ሰላም መሆኗ ለሁላችንም ይጠቅመናል የሚል፣ አንዱም ደግሞ ስልጣን ሲይዝ ያው ፖለቲካ ስልጣኑን መያዝ ነው እንጂ actively ሌላውን ማሳደድ አይነት ስራ አይሰራም፣ ወይም ደግሞ በጣም ዝቅተኛ ነው። አንዱ ስልጣን ሲይዝ ሌላው ያሳድደኛል የሚል ስሜት ካለ ሰላም መሆን አንዱ ቡድን ብቻ ነው የሚጠቅመው ማለት ነው ሀገሪቷ። ያ ከሆነ አቅም ሲኖርህ ትታገላለህ። እና እንደ አስተሳሰብ ልዩነትን መፍታት የምንችለው ምንድን ነው? ሰላም ለሁላችንም ከጦርነት በተሻለ ሰላም ለሁላችንም ይተርፈናል። ከዛ ባለፈ ደግሞ ዲሞክራሲም ደግሞ ኢ ዲሞክራሲ ከሆነ ስርዓት በተሻለ ለሁላችንም ይጠቅመናል የሚል ረዘም ያለ በረዥም ማሰብ ያስፈልጋል እንጂ በአንድ ዓመት በ2 ዓመት ካሰብነው ተጎጂና ጎጂው ልንለየው እንችላለን። በ20 ዓመት በ30 ዓመት ስታስበው ተጎጂና ጎጂው አንዱ ጊዜ ሲያሸንፍ አንዱ ሲሸነፍ ስለሚሆን ለሁሉም ጠቃሚ ይሆናል ስርዓቱና ያንን አይነት አስተሳሰብ እስከምንለምድ ድረስ አንድ ሁለት ጊዜ ነገሮቻችንን በንግግር የመፍታት ብሂል እስከምናዳብር ድረስ ከፍተኛ ችግር ውስጥ ነው የምንገባው እና አሁን ያለውን ችግር እንደውም እንመጣበታለን። አንዱ በጦርነት ማሸነፍ ቢችል እንኳን ለሀገሪቱ ሲባል፣ ለወደፊት ለመውሰድ ለሀገሪቱ ሲባል በንግግር ቢፈታ አንደኛ ያን አሸናፊ ለሚሆነው ቡድን ጥሩ እንደ ሀገር ጥሩ legacy ነው የሚተው ነገር ነው። ሁለተኛ ነገር እንደ ሀገር ደግሞ ሰላሟንም ይሰጣታል። ለሚቀጥለው ጊዜ ልምድ ይሆነናል ይሄ ነገር። እና የመጀመሪያው አሁን መጀመሪያዋን የማድረጉ ላይ ነው ከፍተኛ እስካሁን ድረስ ስላላደረግነው የመጀመሪያዋን እስከምናደርግ ከፍተኛ ችግር አለ እና ያንን እንደርሳለን ብዬ አስባለሁኝ። ከዚህ ከፍተኛ መጥፎ ነገር አንድ ጥሩ ነገር ካገኘን ብዬ ነው።
እንደ ትምህርት ከወሰድነው ቅድም የጠቀስከው ነገር አለ። Actually ከኃይለ ስላሴ ዘመነ መንግስት ጀምሮ ማለት ይሄ አጠቃላይ የፓርቲ ፖለቲካም የተጀመረው አብዛኛው ከዛ በኋላ ጀምሮ ስለሆነ በደርግ ዘመን በነ ኢህአፓ በነ መኢሶን መካከል within the party ም በፓርቲዎቹ መካከልም ከሌሎችም ፓርቲዎች እነ ኢጫትንም ምናምን አጠቃላይ ጨምሮ ልዩነቶቻቸውን የፈቱበት መንገድ አጠቃላይ ሀገሪቱ ብዙ ብዙ ነገር እንድታጣም ሰበብ ሆኗል። በደርግ በኢህአዴግ ዘመን የተለወጠው ነገር ምንድን ነው? ኢህአዴግ ጠንካራ የፖለቲካ አቅም የነበረው ወታደራዊም ጠንካራም የፖለቲካ አቅም ስለነበረውም ምንም አይነት ተገዳዳሪ እንዳይኖርበት የሚያስችል የፖለቲካ ምህዳርም ስለፈጠረ እንደዚህ አይነት ግጭቶች የመፈጠር እድል አልነበራቸውም። ግን ተገዳዳሪ ኃይል ቢኖር ኑሮ ግን አሁን እንደምናየው የዚህ አይነት ሁኔታ ድሮም መከሰት ይችል ነበር ነው። በጣም interesting ሀሳብ ነው I think። ወደ ጦርነቱ ጉዳይ እንምጣና አንተ በዚህ በፌዴራሊዝም ጉዳይም ባለሙያ ስለሆንክ ከአንድ ጦርነቱ ላይ ከታዘብናቸው ጉዳዮች መካከል በዚህ በክልሎች መካከል ያለው የግጭት ትልቁን ግጭት ትልቁን እንትን ይዟል፣ ቦታ ይዟል ብዬ አስባለሁ። አሁን በዚህ በድንበር ይገባኛል ሰበብ አንድ የጦርነቱ መራዘም ሰበብ ተደርጎም ስለሚጠቀስ ማለት ነው። አሁን ይሄ ቦታ ይገባኛል አይገባኝም በሚልም ጭምር ማለት ነው። ከዛ ውጪ አንዱ ክልል ሌላውን ሄዶ የመውረር ወይም የመጣስ አሁን መጀመሪያ አካባቢ በአማራ ክልል እንደነበረው አሁን ደግሞ ህወሓት ወደ አፋርና ወደ አማራ ክልልም እንደዚህ ጥሶ ወይም ወሮ የመግባት ነገሮች አሉ እና እነዚህ ነገሮች ከአጠቃላይ ከፌዴራሊዝም ወይም ደግሞ ከህገ መንግስቱ አንጻር ስንመለከታቸው ምን አይነት መልክ ነው የሚሰጡን?
እንግዲህ መነሻው ምንድን ነው? የኢትዮጵያን ፌዴራሊዝም ለየት የሚያደርገው የክልሎች ድንበር የሚሰለጠው የሚሰመረው በቋንቋ፣ በተቻለ መጠን በቋንቋ በብሔር ላይ መሰረት አድርጎ ነው። ከዛ ባለፈ ደግሞ የድንበር ጉዳይ የክልል ጉዳይነት ብቻ ሳይሆን የማንነት ጉዳይም ተደርጎ ነው የሚታየው። ይሄ ከኛን ከሌሎቹ ፌዴራል ሀገሮች በአብዛኞቹ ከሚባሉት ለየት የሚያደርገው ነው። እንግዲህ እንደዚህ አይነት ችግር የለባቸውም ማለት አይደለም። የኛ ግን በጣም የጠነከረ ነው። ከዛ አንጻር እንግዲህ አሁን ቅድም እንዳልኩት በኢህአዴግ በፓርቲው አንድ የመሆን dominant በመሆኑ ችግሮችም እየተለባበሱ የሚፈቱት በዛ ውስጥ ነበረ። ነገር ግን በብሔር ላይ በቋንቋ ላይ የተመሰረተ ድንበር በባለቤትነት የኔ በሚለውና የኔ ባልሆነ የሚል እንድምታ በሚያመጣ የመስመር ሂደት ላይ ያለ መስመር ሁልጊዜም የሚያጋጭ ነው የሚሆነው። በተለይ በተለይ ደግሞ እንግዲህ እንደ ታሪክ የታሪክ እንቅስቃሴ በጊዜ የምትቆጥርበት ጊዜ የምታይበት ጊዜ በተቀየረ ቁጥር ወይም አዳዲስ የታሪካዊ መረጃዎች በተፈጠረ ቁጥር ይሄ የማን ነው አይደለም የሚለው ይለያያል። ለምሳሌ በጣም እንደው ጥሩ ምልክት የሚሆነው የአዲስ አበባ ጉዳይ ነው። አዲስ አበባ እንደምታስበው በተለይ የኦሮሞ ብሔርተኞች አዲስ አበባ ድሮም በኦሮሚያ ስር የነበረች ናት የሚል አለ። ከዛ በኋላ አንድ አሁንም የቅርስ ግኝት ምናምን ተብሎ በረራ የሚባል የ Christian kingdom የነበረባት የሚል ታሪክ አዲስ ታሪክ የታሪካዊ እንድምታ ሲመጣ ማለት ነው። እና በባለቤትነት ላይ የአንድን ድንበር የዚህ ቡድን ባለቤትነት የምንሰጠው ከሆነ ልዩነቶቹን ከአግባብ በላይ እንዲጦዙ የሚያደርግ፣ የታሪካዊ መረጃዎችን በመጡ በተቀያየሩ ቁጥር የማን ነው የምንድን ነው የሚለውን ነገር የሚያመጣ ነገር ነው። ከዛ አንጻር ነው መታየት ያለበት። መነሻው ከባድ የሆነ በተለይ በተለይ ደግሞ ብዙም resource የሌላት ሀገር እንደመሆኗ መሬት ዋናው resource እንደመሆኑ ሌላ ኢኮኖሚው ሌላ ጠንካራ ቢሆን ኖሮ የመሬት value ይወርድ ነበር በትንሹም ቢሆን ማለት ነው። በእኛ ሀገር ግን ዋናው ያለው ነገር መሬት ነው። ከመሬት ጋር የተያያዘ ነገር ነው። ያ ባለበት ሁኔታ ታሪኮች በተቀያየሩ ሁኔታ ችግር ሊፈጥር የሚችል ነው። እንግዲህ ያ ነው መሰረቱ። አሁን ጦር ተማዘዙ እንጂ ከዚህ በፊትም ያ ሁሉም እያንዳንዱ ክልል ከድንበሩ ጋር ካለው ጋር ግጭት አለው። ኢትዮጵያ ማንኛውም ማለት ነው። ኦሮሚያ ከሁሉም ክልል ጋር አለው፣ ከጎረቤቱ ጋር፣ አማራ ከሁሉም ክልል ጋር አለው፣ ትግራይም ከሁሉም ጋር፣ እንደውም ትግራይ ከኤርትራም ጋር ማለት ነው። አፋር፣ ሀረሪ፣ ሁሉም ክልል ይሄ ግጭት አለ ሁሉም ክልል ውስጥ። አሁን እንግዲህ ቅድም እንዳልኩት ወደ ጦርነት ያስገባን መዋረር የመጣው ቅድም እንዳልኩት የአቅም ሲኖራቸው ነው። ክልሎች በፓርቲው ውስጥ ዝም በል ዝም አትበል ወይም በፍርሃትም ፈርቶም ዝም ያለ ብዙ ነበረ። አሁን አቅም ሲኖር አጋጣሚ ሲገኝ opportunity እና አቅም ነው የተለየው ሁኔታ። አሁን ከዛሬ 5 ከዛሬ 10 ዓመት አሁን ያለው ሁኔታ ልዩነቱ ነበር፣ የድንበር ጥያቄው ነበረ። አሁን የተከሰተው ምንድነው? አቅምና opportunity መከሰቱ ነው። መሰረቱ ግን ልዩነቱ ይሄ የድንበር አሰማመራችን እና እንደ አጋጣሚ ሆኖ ደግሞ መሬት ደግሞ ከሁሉም ነገር በላይ value መኖሩ እንደውም ከዛ ከ economic value አልፎ የማንነት የ identity ጉዳይ ከመሆኑ አንጻር ባያጋጭን ነው ለእኔ የሚገርመኝ። እና ስርዓት ያለው systematic የሆነ መፍትሄ ያስፈልገናል የድንበር አስተዳደር ላይ ማለት ነው። በአንድ ክልል ብቻ ሳይሆን ክልሎች አብረው የሚሰሩበትን ነገር ማስተካከል ይኖርብናል። ይሄ እንግዲህ በአፍሪካም ደረጃ የነበረ ነው። እንደምታውቀው አብዛኛው የአፍሪካ ድንበሮች ራሱ አንድ ቡድን የሚከፍሉ የቱ ጋር ነው የሚለው ልዩነት የሚያመጡ ናቸው። እና እንደ ረጅም ርቀት መፍትሄ የሚሆነው ይህንን ቦታ እንደ ድንበር ሳይሆን ይሄ ምንድን እንደ frontier በአማርኛ ምንድን ነው የሚባለው?
ግንባር ግንባር።
እንደ ግንባር አይነት አድርገን ይሄ መስመር ከዚህ በኋላ ያንተ ነው ከዚህ በኋላ ሳይሆን ይሄ ነገር ድንበር አካባቢ እንደ frontier እንደ ግንባር አይነት አድርጎ የተለያየ አስተሳሰብ የተለያየ አስተዳደራዊ ስርዓት ልናበጅለት ይገባል። በዚሁ የፌዴራሊዝም ስርዓቱ በዚሁ ከቀጠለ ማለት ነው። እንደዛ ካልተደረገ ግን አሁንም አንደኛ ልዩነት የመፍቻ ስርዓት ልምድ አለመኖራችን እንዳልኩ እርስ በርሳችንም እንግዲህ በአንድ ቡድን ውስጥም ሲሆን በቡድኖቹ መካከል በጉልበት ነው ልዩነት ሲፈታ የነበረው። ያ ልምድ ካለመኖሩ አንጻር አንድ፣ ሁለተኛ ነገር ከኢኮኖሚ value በላይ የማንነት ጉዳይ የሚያመጣ ነገር መሆኑ፣ ከዛ ባለፈ ደግሞ ድንበሩ በታሪክ ላይ በምትቆጥርበት የዛሬ ነው የምትቆጥረው፣ ከትላንት ነው የምትቆጥረው፣ ከነገ ነው የምትቆጥረው። ያ ባለ ቁጥር ልዩነት የማመጣ አዳዲስ ታሪካዊ fact ኦች፣ እንግዲህ fact የሚባለው ሁሉም ሰው የሚፈልገው ነው። Fact የሚለው ነገር ሲመጣ ልዩነት የሚያመጣ ነገር ነው እና systematic የሆነ ይሄ ከድንበር መስመር ሳይሆን፣ ይሄ እንደ አውሮፓውያን በ longitude እና latitude የምታሰምረው ሳይሆን በኢትዮጵያውያን አስተሳሰብ ያለው frontier የሚባለው ግንባር አስተሳሰብ ነው ያለው እና ያንን ግንባር በምን መልኩ እናስተዳድረዋለን የሚል ጠለቅ ያለ እሳቤ ያስፈልገዋል። ፌዴራሊዝም ስርዓታችን አሁን ባለበት መልኩ ከቀጠለ ማለት ነው። አለበለዛ ልዩነቱ ይኖራል፣ መጋጨታችን አይቀርም። አቅምና አጋጣሚ ሲኖር እንዳሁኑ እንዳየነው ግጭት መግባታችን አይቀርም።
ጥሩ። ከዚህ ቅድም እናነሳዋለን ብለን የነበረው ነገር አለ። ከዚህ ከጦርነቱ መጀመር በኋላ አጠቃላይ in fact ባለፉት 3 ዓመታት የፖለቲካችን ገጽታ በተወሰነ መልኩ የተለወጠበት፣ ኃይልን መሰረት ያደረገ፣ መሳሪያ ያለው ኃይል ያለው ቡድን ሌላውን ማጥቃት የሚችልበት ወይም ደግሞ የመነጋገሪያ ቋንቋችን ራሱ መሳሪያ እየሆነ መጥቷል እና አሁን እየተካሄደ ያለው ጦርነት ምናልባት ያንን በደንብ ማሳየት የሚችል እንደ embodiment ተደርጎ መጠቀስ ይችላል ብዬ አስባለሁ። ከዚሁ ጋር ተያይዞ አንዱ አንዱን የማጥፋት ፍላጎት፣ ካላጠፋው አልቀመጥም ብሎ እርስ በርስ የመጠፋፋት አይነት ሂደቶች አሉ እና እኔ እንደውም አንድ የማነሳው ነገር አለ። ብዙ ጊዜ አንድን የፖለቲካ ቡድን ሊሆን ይችላል ወይም አንድን የፖለቲካ ማህበረሰብ ለሀገሪቱ ደህንነት ወይም ህልውና ብለህ ለማጥፋት ስትሞክር በሂደት ምናልባት ሀገሪቱን ልታጠፋት ትችላለህ አብሮ ማለት ነው። ምክንያቱም ጦርነት ሲባል በጣም ከባድ ደም አፋሳሽ፣ በጣም ብዙ በሂደት የሚፈጠሩ በጣም ብዙ አሰቃቂ ነገሮች አሉ፣ አሁንም እንደምንመለከተው ማለት ነው። እና ይሄ የፖለቲካ መነጋገሪያ ቋንቋችን፣ የጨዋታ ሜዳችን አጠቃላይ መሳሪያ ብቻ የሚገዛው ሆኖ መምጣቱ እንደው በጣም አስፈሪ አይደለም ወይ ለነገ ለከነገ ወዲያ ለሀገሪቱ ህልውና?
በጣም። እንግዲህ እንደ ሀገር አሁን የዛሬ 3 ዓመት የተከሰተው ምንድን ነው? Actually የዛሬ 3 ዓመት አይደለም። የኢህአዴግ በተለይ የህወሀት የሚመራው ኢህአዴግ ፓርቲውና ቢሮክራሲው መፍረስ የጀመረው ትንሽ ቆይቷል። የዛሬ 3 ዓመት የተከሰተው ውጤቱ ነው። መፍረስ ተግዳሮት መግጠም የጀመረው ቆይቷል። Already በሙስሊሞች፣ በኢትዮጵያውያን ሙስሊሞች በተጀመረው እንቅስቃሴ፣ ከዛ በኋላ ደግሞ በተለይ ኦሮሚያ መጀመሪያ ላይ፣ ከዛ አማራ፣ ሌሎች ሀገሮች፣ ሌሎች ክልሎችም የመጣው እንቅስቃሴ የህወሀትን የሚመራውን እና በአጠቃላይ የኢህአዴግን control አላልቶት ነበር። እና ቅድም እንዳልኩ ይሄ መላላት ምን ፈጠረ? የተለያዩ የስልጣን የጉልበት ማዕከሎችን መፍጠር ጀመረ። ይሄ ደግሞ ቅድም እንዳልኩ ጉልበት አቅም ያለው አካል ሲመጣ አጋጣሚ ሲያገኝ መጋጨታቸው አይቀርም። አንዱ አንዱን ለማስወገድ የሚጥር ያ አይነት የፖለቲካ ባህል ስር የሰደደ እንደመሆኑ ማለት ነው። እና አሁን የኢህአዴግ control ማጣት ነው የተለያዩ የስበት፣ ፖለቲካዊ ስበት፣ የጉልበት ማዕከሎችን የፈጠረው ማለት ነው። ከዛ አንጻር ግጭት መምጣቱ አሁን እንደ ጠቅላይ ሚኒስትር አብይ አህመድም ለማድረግ የሞከረው ነገሮችን ስርዓት ማስያዝ፣ እንደገና ልክ እንደተለመደው መስመር ማስያዝ እና አንድ ቡድን በተቻለ መጠን አቅም፣ በተለይ በ military ላይ ማለት ነው፣ አቅም ያለውን ስርዓት መፍጠር ነው። ግን ይሄ በተለይ የህወሀቶች የፖለቲካ ስልጣናቸውን ካጡ በኋላ፣ ከዛ በኋላ በአንድ ጊዜ አይደለም የኢኮኖሚ ላይ በተለይ security ላይ ደግሞ የነበራቸውን ቁጥጥር በአንድ ጊዜ አላጡትም። በእኔ እምነትም ያን የማጣት ፍርሃትም ነው ነገሮችን ያበላሸው እና በአጠቃላይ የ centralized የሆነው የፖለቲካ የጉልበት ማዕከል እየተበተነ ሲሄድ ነው አሁን ያለንበት ሁኔታ ላይ የተፈጠረው። ከዛ ደግሞ ምንድነው እንደምታውቀው እንግዲህ ታቅዶበት እንኳን አይደለም፣ ግን መጀመሪያ ሶማሌ ክልል ውስጥ የተፈጠረው ልዩ ኃይል የሚለው ዓላማው ሶማሌ ክልል ውስጥ የተፈጠረው ሶማሌዎችን፣ የሶማሌ አማጽያንን በሶማሊያ ኢትዮጵያውያን ለመግጠም ነው። ምክንያቱም ሌላው አካል በተለይ army ው ሲገባ ከፍተኛ ችግር እየተፈጠረ፣ መንግስትም ወቀሳ እየገጠመው፣ ልዩም ስለሚሆን ደግሞ በ local ኦቹ ስለሚጠቃ ለማድረግ ነው የተፈጠረው መጀመሪያ። ያ እንግዲህ ለ specific situation የተፈጠረ ልዩ ኃይል ለሌሎቹም ሳይታሰብ እንግዲህ መልእክት ምልክት ሰጣቸውና እያጠናከሩት እያጠናከሩት በተለይ በተለይ ባለፉት 3 ዓመታት ደግሞ ከሚባለው በላይ በቁጥርም በስልጠናም በአቅምም ከሚጠበቀው በላይ ጠንክሮ ፈርጥሞ እንዲወጣ አድርጓል። ያ ደግሞ ቅድም እንዳልኩት ለተለያዩ ክልሎች አቅም ሰጣቸው። ልዩነቱን በሰላም ተሞከረ ትንሽም ቢሆን መጀመሪያ ላይ። ያ አልሳካ ሲል ግን ወደምናውቀው default ነገሮችን በኃይል መፍታት አቅሙ ስላለን ወደዛ እንድንገባ አድርገዋል። በአጠቃላይ የፖለቲካ ስልጣኑ አልተለመደም፣ ማዕከሎቹ እንዲሰፉ አልተለመደም፣ አይታወቅም በኢትዮጵያ አካሄድ እና ያ ሲፈርስ ነው ጦርነቱ የመጣው። አሁንም በተለይ ፌዴራሊዝም ስርዓቱ መቀጠል ካለበት ቢያንስ ቢያንስ የፖለቲካ ማዕከሎች ብዛት ያስፈልገናል። እንግዲህ ፌዴራሊዝምም እሱ ነው አላማው፣ የፖለቲካ አቅም የፖለቲካ ስልጣን ማዕከሎችን ማስፋት ነው። ችግሩ ግን እንግዲህ ይሄ ነው። አሁን የኛ ሀገር የፌዴራሊዝም ስርዓት በተለይ ሶማሌ ክልል የልዩ ኃይል የሚባለው ከመጣ በኋላ የፖለቲካ ኃይል ማዕከሉ ብቻ ሳይሆን የ security የጉልበት ማዕከሉም ጨምሯል፣ በዝቷል። ያ ከቀጠለ የፖለቲካ ማዕከሉ መስፋቱ የፌዴራሊዝም ዋና feature ነው። የጉልበት ማዕከሉ ግን necessary የሆነ ነገር አይደለም። ያ እስካለ ድረስ በተለይ ከኛ የፖለቲካ ባህል አንጻር አደጋ ሆኖ የሚቀጥል ነገር ነው። በዛ ላይ ደግሞ ቅድም እንዳልኩት በተለይ ድንበሮቻችን አንደኛ የመሬት የዋጋ ብቻ ሳይሆን የማንነት፣ የርስት፣ በተለይ አንዳንድ የአማራ ብሔርተኞች እንደሚሉት የርስት ጉዳይ አድርጎ ከኢኮኖሚ ጥቅሙ መሬት ከመሬትነቱ ባለፈ የማንነት መገለጫ ሌላ ሌላም ነገር ስላለ የጉልበት ማዕከሉ ከበዛ ሄደን ሄደን አሁንም መላተማችን አይቀርም እና sustainable solution ልናመጣ ከቻልን ፖለቲካችንን democratize ማድረግ፣ የጉልበቱን ማዕከል ግን እንግዲህ ከፖለቲካው መነጠል ግን አንድ ላይ ማድረግ ያስፈልጋል ብዬ አስባለሁ።
ጥሩ እሺ፣ የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት የአዲሱን ፕሮግራማችን እንደምን ዋላችሁ ነው። ይህን ፕሮግራም እየተከታተላችሁ ያላችሁ ፕሮግራማችንን በ YouTube የምትከታተሉ like፣ share እንዲሁም ቻናላችንን subscribe በማድረግ ለወዳጅ ዘመዶቻችሁም እንድታደርሱልን በአክብሮት እንጠይቃለን። ዛሬ እየተወያየን ያለነው ከዶክተር አደም ካሴ ጋር ነው። አደም ካሴ የህገ መንግስትና የሰላም ግንባታ ባለሙያ ነው። አሁን ባለው አጠቃላይ የሀገራችን ጉዳዮች ላይ ነው ከእሱ ጋር እየተወያየን ያለ ነው። በጥቂት እንቆይና ፕሮግራማችንን እንጨርሳለን። ጥቂት ጥያቄዎች ይቀሩኛል ተጨማሪ ለዶክተር አደም። አንድ እንዳነሳ የፈለግኩት ጉዳይ ከዚህ ከጦርነቱ ጋር ተያይዞ በተለይ የጦርነቱ እየተራዘመ በሄደ ቁጥር እየተከሰተ ያለው የሰብአዊ ቀውስ ከዚህ ከእርዳታ እህል ጋር ከሌሎችም ጋር ተያይዞ እየተነሱ ያሉ ቀውሶች በጣም ከፍተኛ ናቸው። አንድ of course አንድ የጦርነት ገጽታ ነው፣ ግን ያው በዓለም አቀፍ ደረጃ ትልቅ ትኩረት ስቧል። መንግስትንም በተለይ ጠቅላይ ሚኒስትሩን እንግዲህ በዋነኝነት ዓለም አቀፍ ማህበረሰብ ሲባል ያው ብዙ ጊዜ እና አሜሪካ ናቸው።
ምዕራባውያኑን።
Necessarily 200 ሀገራት ላይሆን ይችላል፣ ግን አጠቃላይ የ international community ሲባል የነሱ ናቸው እና አውሮፓ ህብረትም እና አሜሪካም ሀያላን የሚባሉ ብዙዎቹ ሀገራት የኢትዮጵያን መንግስት በብዙ መልኩ የመውቀስ፣ የመተቸት እና አንዳንድ እርምጃዎችንም የመውሰድ ሂደት ውስጥ ገብተዋል። በ regionally ም እንዲሁ በተለይ በምስራቅ አፍሪካ ኢትዮጵያ የነበራት ቦታ በጣም ከፍተኛ ነው። አሁን ያም በተወሰነ መልኩ እየተሸረሸረ እንደሄደ ማየት ይቻላል። እና እንደው እነዚህ ነገሮች ከዚህ ከጦርነቱ ጋር ተያይዞ ሀገሪቱ በቀጣይ ዓመታት በጣም አስቸጋሪ ሁኔታ ውስጥ እንድትገባ ሰበብ ሊሆን ይችላል። በተለይ economically በጣም በሀገር ውስጥም ያለው ሁኔታ በጣም አሳሳቢ እንደሆነ የተለያዩ የሚወጡ መረጃዎች ያመለክታሉ። ከዚህ በተለይ ከዋጋ ንረት ከ inflation ጋር በተያያዘ ማለት ነው። እነዚህ ነገሮች አሁን ምናልባት ቀጥተኛ የሆኑ የኢኮኖሚን የተመለከቱ ማዕቀብን መሰል ነገሮች ምናልባት በእነዚህ ሀገራት ላይ በእነዚህ ሀገራት እርምጃ የሚወሰድ ከሆነ ያሉትን የፖለቲካም የኢኮኖሚ ሁኔታውንም ብዙ ነገሩን የመለወጥ በጣም እንትን ይኖረዋል፣ አዝማሚያ ይኖረዋል ብዬ አስባለሁኝ። እና እንደው በዋነኝነት የምትጠቀሰው አሜሪካ ነች። እንደው በአሜሪካ እና በኢትዮጵያ መካከል ምን አይነት ንፋስ ገባ ነው ብለህ የምትለው አንተ ዶክተር?
ጥሩ ጥሩ ጥሩ። ምን አይነት ንፋስ ገባ? አሁን ምንድን ነው እንግዲህ አንድ ሀገር የውስጥ ጥንካሬዋ፣ ሰላምነቷ፣ ጥንካሬዋ ነው ለሌሎቹም በምን አይነት መልኩ እንዲያዩዋት መለኪያ የሚሆነው። እና ችግሮች በተፈጠረው ቁጥር ከሌላው ሀገር ጋር ያለ ግንኙነት ከጠንካራ ሀገራት ብቻ ሳይሆን ከሌሎቹም ሀገሮች ጋር ችግር ሊፈጥሩ ይችላሉ። ወደድንም ጠላንም ደግሞ አንደኛ በተለይ እንደ ኢትዮጵያ ትልቅ ሀገር ነው። መቶ ምናምን ሚሊዮን ማለት የአፍሪካ 10% ኡ ህዝብ ኢትዮጵያ ውስጥ ነው የሚኖሩ። 10% የአፍሪካ ህዝብ የሚኖሩ እና ምዕራባውያንም ሆኑ ሌሎች ሀገሮች ጎረቤቶቻችንን መጨነቃቸው መፍራታቸው ሊገርመን አይገባም። ትክክልም ነው። ግን ኢትዮጵያን የሚገነዘቡበት፣ የፖለቲካ ችግሮቻችንን የሚያዩበት፣ አንድን አካል አንድን ቡድን ጥሩና መጥፎ ብሎ የሚለኩበት እሳቤ ከኢትዮጵያውያን የተለየ ነው። በተለይ በተለይ ሁለት ደጋግሜ ተናግሬዋለሁኝ። ከኢትዮጵያ ውጭ ያሉ አካላት አሁን ያለውን ሁኔታ አይቶ እሳቤ judgment የማሳለፍ እንትን አለ። ህዝቡ ኢትዮጵያ ህዝብ ደግሞ አንድ ሰው መጥፎ ነው፣ አንድ ነገር ስህተት ነው፣ ትክክል ነው የሚለው ዛሬ ወይም ትላንት የተከሰተውን ብቻ ሳይሆን የዛሬ 100 ዓመት፣ የዛሬ 200 ዓመት የተደረገውን እያሰላሰለ ነው ትክክል ነው አይደለም ብሎ የሚያየው። እና አንድ ነገር ጥሩ ነው አይደለም፣ መጥፎ ነው አይደለም የሚለው ላይ ከፍተኛ የሆነ ልዩነት አለ ኢትዮጵያ ውስጥ ያለው ህዝብና ሌላ ቦታ ያለው። ከዛ አንጻር እንግዲህ ልዩነት መኖሩ በእኔ እምነት የሚገርም ነገር አይደለም፣ ሊከሰት የሚችል ነገር ነው። በአጠቃላይ ግን የገባው እንግዲህ በተለይ በምዕራባውያኑ በአሜሪካ እና በአውሮፓ እና በኢትዮጵያ መካከል ያልከው በእኔ እምነት ኢትዮጵያን መጥፎ ችግር ለማድረስ፣ ኢትዮጵያን ለማፈራረስ ከሚባል የመነጨ ነው ብዬ አላስብም። በእኔ እምነት አንደኛ ፍርሃት የትክክል የሆነ risk ኡ ቅድም እንዳልኩ በአፍሪካ 10% ኡ የኢትዮጵያ የአፍሪካን ህዝብ የያዘ ሀገር የመፍረስ እድሉ 0.1% እንኳን ቢሆን አደገኛ ነው። ገብቶሃል? እድሉ ትንሽ ቢሆንም ከተከሰተ በጣም ከፍተኛ ችግር ነው የሚፈጥረው። ያ አለ አንድ። ሁለተኛ ነገር ደግሞ ነገሮችን ያለመገንዘብም ነገር አለ። እንግዲህ አሁን አንዳንድ በተለይ በኢትዮጵያውያን እንትን በተለይ ምዕራባውያኑ ሁሉንም የሚያውቁ የሚሉት ነገር ሁሉ ከማወቅ የተነሳ እና ከተሳሳቱ ተሳሳቱ ሳይሆን አውቀው ሊጎዱን፣ ነጮች አይሳሳቱም ከሚል እሳቤ ስለምንነሳ ሲሳሳቱ እንኳን አውቀው ሊጎዱን የማለት ችግር አለ። ያም ነጮቹ ሁልጊዜ they always do things from ከእውነት ከትክክለኛ መነሻ ነው፣ ከትክክለኛ assessment ነው የሚል የተሳሳተ በእኔ እምነት ከፍተኛ የሆነ ስህተት ነው እየሰሩ ያሉት በእኔ እምነት። እንግዲህ ነገሩን እንደሚባለው ኢትዮጵያ ውስጥ ችግር እንደሚሉት ትግራይ ውስጥ ጉዳት አልደረሰም ምናምን አይደለም። ያ ምንም በእኔ እምነት ምንም ጥያቄ የለውም። እንኳን ጦርነት ተከስቶ ባልተከሰተበት ጊዜ የድሃ ሀገር ነው። ምንም ነገር በሌለበት ጊዜም ደግሞ በተለይ የታጠቁ ኃይሎች ጉዳት ሲያደርሱ እናውቃለን። በሰላም ጊዜ ምንም ነገር ሳይኖር ጉዳት የሚያደርስ ከፍተኛ ስልጠና የሚያስፈልገው የጦር ኃይል ነው ያለ እና የሚደርሰው ጉዳት ችግሩ በእኔ እምነት እንትን አይደለም። መፍትሄ ለማግኘት ግን ያለውን ሁኔታ ያለማሰላሰል፣ በተለይ ኢትዮጵያውያን ነገሮችን የሚመዝኑበትን የጊዜ ማጥበብና ማስፋት ነገር በደንብ ተገንዝበውታል ብዬ አላስብም። በአጠቃላይ ኢትዮጵያውያን አሜሪካውያንና አውሮፓውያንን አጥፍተው ተሳሳቱ ተሳስተው ብቻ ሳይሆን አውቀው እያጠፉ ነው የሚል ግንዛቤ አለ። በእኔ እምነት አንድ ከመሳሳት፣ ሁለተኛ ደግሞ የምር አሁን ያለውን ብቻ የማየትና የመጨነቅም ያመጣው ችግር ነው ብዬ አስባለሁ። በእርግጥ ችግሩ ምንድን ነው? እነዚህ ምዕራባውያን አካሎች አውቀውም ሆነ ተሳስተው የሚያደርጉት ነገር ጉዳት ያደርስብሃል እንደ ሀገር። የተከሰተውም እሱ ነው እና ተሳስተውም እንኳን እርምጃ ቢወስዱ ጉዳት ማድረሱ በአንተ ላይ አይቀንስም። ጉዳቱ ጉዳት ነው። አውቀው አደረጉት፣ ተሳስተው አደረጉት፣ በአንተ ላይ ያለውን ጉዳት አይቀንሰውም።
ከዛ አንጻር ከፍተኛ የሆነ ችግር ሊፈጥሩብን ይችላሉ። በአጠቃላይ ግን በእኔ እምነት እንዳው አሁን ያለው ሁኔታ በተለይ ከተሻሻለ እኔ ጠቅላይ ሚኒስትር አብይ አህመድ ዝንባሌው ብዬ የማስበው ከፖለቲካ የኢኮኖሚ አስተሳሰቡ ሳስበው more ከምዕራባውያኑ ጋር የሚሄድ እንጂ ከሌሎቹ ጋር የሚሄድ ነው ብዬ አላስብም። አንድ ሁለተኛ ነገር ደግሞ ኢትዮጵያም እንዳልኩ ከህዝብ ቁጥርም ከኢኮኖሚም አንጻር ለ westerner ኦችም ከፍተኛ የሆነ value አላት እና ንፋስ ገብቶበታል። አዎ፣ ግን ተሰብሯል ብዬ አላስብም። አይጠገንም ብዬ አላስብም። ሊስተካከል የሚችል ነው። ነገር ግን የመገንዘብ አንዱ አንዱን የሚያይበት እሳቤ ለየት ማለት ከፍተኛ ችግር አምጥቷል ብዬ አስባለሁ።
መንግስት አሁን handle የሚያደርግበት መንገድ ምናልባት አሁን እየተሰበረ ነው እያልክ ያለውን ነገር መጠገን የሚችል ነው ብለህ ታስባለህ?
የተከሰተው
በዛው ምናልባት
መጠገን ይጠገናል ብዬ አስባለሁ። በእኔ እምነት አልተሰበረም። ንፋስ ገብቶበታል፣ ትክክል ነው። አልተሰበረም፣ ግን አልተሰበረም። ግንኙነቱ የሚቀጥል ይመስለኛል። እንግዲህ በእርግጥ ነገሮች የሚብሱ ከሆነ የኢኮኖሚ ማዕቀብ፣ ሌሎችም ሌሎችም ሊመጡ ይችላሉ። እርምጃ መውሰድ ቢፈልጉ ብዙ ኢትዮጵያን እንዳልኩ የድሃ ሀገር ናት። ገብቶሃል። ከትንሽ ነገር የጀመርን ስለሆነ ጉዳት ሊያደርሱብን የሚችሉ ይመጣሉ። እንዳው ምናልባት ከምንጠብቀው በላይም አሁን በሱዳን በኩል በግብፅ በኩል ከፍተኛ ጫና አለ። በእርግጥ ግብፅን በተለይ በግብፅና በኢትዮጵያ መካከል ከምዕራባውያኑ አንጻር ያለው ማን ነው የተሻለ ከኢኮኖሚም ከፖለቲካም ከሌሎቹም አንጻር ቅርበታቸው ለግብፅ ነው። ነገር ግን የሁለቱ ጥቅም አይጋጭም ብሎ በሚያምኑበት መሰረት እኛም ጋር ሊሰሩ ይችላሉ፣ ይፈልጋሉ። በአጠቃላይ እነሱ የሚፈልጉት ከተሻሉ ሁሉም ጋር አብሮ መስራት ነው። ጥቅማቸው economically ም politically ም ሁሉም የሚበጃቸው ማለት ነው። እና የኢትዮጵያ መንግስት እንደ መንግስት አሁን ያለውን ሁኔታ የማስረዳት፣ ነገሮችን የማብራራት burden ኡን በደንብ እየተወጣ ነው ብዬ አላስብም። አንድ ሁለተኛ ነገር ደግሞ ወደድንም ጠላንም ኢትዮጵያ ውስጥ ችግር እንዳለ ማመን አለብን። እንግዲህ ምዕራባውያኑ በሚሉት መልኩ ላይሆን ይችላል፣ ግን ጉዳት እየደረሰ ነው። አሁን ከፍተኛ የሆነ ልዩነት ምንድን ነው? እውነታውንና judgment ኡን ያለመለየት ነገር አለ። ለምሳሌ ሴቶች ይደፈራሉ፣ አዎ። ሰው ይሞታል፣ አዎ። ግን የሚሞተው genocide ነው። እንግዲህ ይሄ judgment ነው። ሰው ይሞታል፣ ይደፈራል የሚለው ነገር ላይ ልዩነት ላይኖረን ይችላል። ከፍተኛ የሆነ ልዩነት ያለብን ምንድን ነው የሚለው ላይ ነው። ይሄ genocide ነው፣ ይሄ ethnic cleansing ነው ምናምን የሚባለው ላይ judgment ኡ ላይ እንግዲህ victim ኦቹን አሁን ተደፍሬያለሁ የሚልን ሰው አምነዋለሁ። ገብቶሃል? የተደፈርኩበት ምክንያት ምንድን ነው የሚለው ላይ ግን የተደፈረ ሰውም እንኳን ቢሆን ከባድ ነው ማወቅ መደፈሩን እንጂ ለምንድን ነው የተደፈርኩት ምናምን የሚለው ከባድ ውስብስብ ነገር ነው። እና ከዛ አንጻር I think እንደ መንግስት አንደኛ ችግሩን መፍታት አለብን። ያለብን ችግር ማመን አለብን። ከፍተኛ የሆነ ውስብስብ የሆነ ችግር ነው ያለብን። ያን መፍታት አለብን። ጥሰቶች ተከስተዋል። ያንንም መፍታት አለብን። ያን የማብራራት ብቻ ሳይሆን ኮንክሪት እርምጃው እየወሰደ ያለውን እርምጃ ማሳየት አለበት እንደ መንግስት ማለት ነው። በአጠቃላይ ግን ቅድም እንዳልኩት በኢትዮጵያ በኩል አውቀው እያጠቁኝ ነው ከሚል እሳቤ በስህተት ላይ ተመስርቶ ነው ይሄ ነገር የሚል ግንዛቤ ቢመጣ ጥሩ ነው። ምክንያቱም አውቀው እያጠፉ ነው ካልክ ሀሳባቸውን አይቀይሩም እያልክ ነው ማለት ነው። የሚያስፈልግ መረጃ አትሰጣቸውም ማለት ነው። ነገሮችን እሳቤያቸውን ሊያስተካክል የሚችል ማለት ነው። እና ያን ቅድም ያልኩትን ነጮች ስለሆኑ ሁሉን ነገር ያውቃሉ ከሚል እሳቤ የተነሳ ይመስለኛል እነዚህ ሰዎች አውቆ ነው የሚያጠፉ የሚለው። ያ ግን ትክክል አይደለም። እኛን በሚገባ አያውቁን። በአጠቃላይ ችግር አለ፣ ኢትዮጵያ ውስጥ በጣም ችግር አለ። ችግሩን በአግባቡ ለመፍታት ጥረት እያደረገ እንደሆነ እንደ መንግስት ማሳየት አለብን፣ መፍጠር አለብን። ከዛ ባለፈ ደግሞ ያለው ግንኙነት እንዳይብስ እንዳይሻክር ነገሮች እንዲስተካከሉ ማድረግ ያስፈልጋል። ይሄ በእኔ እምነት የኢትዮጵያና አሜሪካ መጣላት ለትግራይም ጥሩ አይደለም። ኢትዮጵያ አካል ነው የትግራይም ችግሩ። ኢትዮጵያ ችግር ውስጥ በገባች ቁጥር ትግራይ የባሰ ችግር ውስጥ ነው የምትገባው በእኔ እምነት ማለት ነው። እና ከዛ አንጻር ንፋስ ገብቶበታል፣ ግን አልተሰበረም። መጠገን የማይችልበት ደረጃ ደርሷል ብዬ አላስብም።
ጥሩ እሺ፣ የመጨረሻ ጥያቄን ላቅርብልህ ሰዓታችንም ስለሄደ።
ይቅርታ ትንሽ አንዘባዘብኩት።
ምንም ችግር የለም፣ don't worry።
አሁን አዲስ ዓመት ሊገባ ነው እንግዲህ፣ ከ2 ቀን በኋላ የኢትዮጵያ አዲስ ዓመት ይገባል። በአዲስ ዓመት መስከረም ላይ ባለፈው ዓመት ወይም ደግሞ በዚህ አሁን እየተገባደደ ባለው ዓመት የተደረገ ምርጫ አለ። በዛ ምርጫ መሰረት አዲስ መንግስት እንደሚመሰረት በመንግስት በኩል ተገልጿል። በሌላ በኩል ደግሞ እንዲሁ መስከረም ላይ የ national dialogue እንደሚደረግ እንደዚሁ በሰላም ሚኒስቴር በኩል የተጠቀሰ ነገር አለ። እና እንደው አብረህ አያይዘህ እንድታነሳልኝ የምፈልገው ምንድን ነው፣ አንድ መጪው ጊዜ እንደው ምን አይነት ገጽታ ይኖረዋል በአንተ ግምት ወይም ደግሞ አሁን ያሉትን ነገሮች ከመቃኘት በመነሳት ማለት ነው። ሁለት፣ ከዚህ ምርጫ አለ በዚህ በኩል፣ በዚህ ማነው አዲስ መንግስት ይመሰረታል፣ በዚህ በኩል ደግሞ national dialogue አለ ነው። National dialogue በአብዛኛው እንግዲህ የተለያየ የፖለቲካ ልዩነት ያላቸው አካላትም የሚሳተፉበት እንደሆነ ነው በአብዛኛው የሚታወቀው። አሁን ደግሞ በአብዛኛው በምርጫ የተሳተፉ የፖለቲካ ቡድኖች እንደሆነ ነው በመንግስት በኩልም የተገለጸው፣ ህጋዊ የሆኑ ማለት ነው። እንደው የዚህ አይነት national dialogue እንደው ለውጥስ ያመጣል ወይ? አሁን ያለው የሚመሰረተው መንግስትስ እንደው ሙሉ በሙሉ በሀገር አቀፍ ደረጃ ተቀባይነት ያለው እና የሚፈልገውን ነገር ማድረግ የሚችል መንግስት ይሆናል የሚለውን አብረህ አያይዘህ አንሳልኝ።
እንግዲህ ይሄ መንግስት፣ አሁን የሚመሰረተው መንግስት በምርጫ የተመረጠ ነው። እንግዲህ ምርጫው ጎደሎ ነው። አዎ፣ በተለይ ኦሮሚያ ውስጥ እና ትግራይ ውስጥ ምርጫ አልነበረም። ኦሮሚያ ውስጥ ደግሞ ከፍተኛ የሆነ ጎደሎነት ነበር። በአጠቃላይ ግን እንደ ምርጫ በእኔ እምነት እስከነ ክፋቱ ደህና ነው የሚባል ብዬ ነው የማስበው እና ከቅቡልነት አንጻር ይሄ መንግስት በእኔ መቀበል አለብን። ይሄ መንግስት የተመረጠ መንግስት ነው። ምናልባት አዲስ አበባ ላይ ምርጫው በጣም ግልጽ free የሆነ ነው ብዬ አስባለሁ እና የዛ ነጸብራቁን ቢታይ በሀገር ደረጃም ምናልባት አሁን ካሸነፈው አንጻር ላያሸንፍ ይችላል፣ ግን ደህና ድጋፍ ያለው መንግስት ነው ብዬ አስባለሁ። እንግዲህ እንደ አዲስ መንግስት ስትቋቋም አዲስ እምነት በራስ confidence የሚያመጣው ነገር ይኖራል። ከዛ አንጻር dialogue አስፈላጊ ነው። እንግዲህ dialogue የግድ መንግስትን ለመቀየር ብቻ የሚያስፈልግ ነገር አይደለም። In fact ነገሮችን ለማስተካከል አሁን የሚቀጥለውን ደረጃ፣ የሚቀጥለውን እርምጃ፣ የሚቀጥለው መድረሻው ላይ ልናስተካክልበት የምንጠቀምበት ቦይ ነው dialogue እንጂ መንግስትን የመቀየሪያ መንገድ አይደለም። እንግዲህ ያ እንዳለ ግን የፖለቲካ ልዩነቱ፣ መሰረታዊ የፖለቲካ ልዩነቱ በ dialogue ም ሊፈታ ከተባለ ይሄ ሁሉንም አካላት ማጠቃለል ይኖርበታል። በተለይ በተለይ ደግሞ በብሔር ፖለቲካ ተወካይ ነን፣ የብሔር ፖለቲካን ይወክላሉ የሚባሉት ማለት ነው። ከዛ አንጻር ነው እንግዲህ አሁን ያለው ግጭት በተለይ ትግራይ ውስጥ በትግራይና አብዛኛው ትግራይ፣ አሁን ደግሞ እንግዲህ ቢያንስ ጦርነቱ አማራና አፋር ነበር። አሁን ሊመለስ ይችላል እንደገና ወደ ትግራይ ደግሞ እንደገና። ግን ያ እዛ ያለው ቡድን በዚህ አስተሳሰብን የሚመራው ዋናው አውራ ልትለው የምትችለው አካል ነው እና እንግዲህ እንደዚህ አይነት ያለው ያንን ቡድን በምን መልኩ ነው ሊካተት የሚችለው የሚለውን እንግዲህ ማሰብ ይኖርብናል። ቅድም የተወሰነ የሆነ ቦታ ላይ እንደጠቀስኩት እንግዲህ ሁለቱም ቡድኖች፣ የተዋጊ ቡድኖች የሚፈልጉት አንዱ አንዱን ማጥፋት ነው አላማቸው። ነገር ግን ይሄ አንደኛ practically ከባድ የሆነ ነገር ነው። አንድ ሁለተኛ ነገር ደግሞ ለሀገሪቱ legacy ለመተው ቢያሸንፍ እንኳን፣ ለምሳሌ ፌዴራል መንግስቱ ቢያሸንፍ እንኳን በምህረት ላይ የተመሰረተ፣ በንግግር ላይ የተመሰረተ ለውጥ ቢመጣ ነው ለሀገሪቷ አሁንም ለድሮም የሚጠቅማት ለሚቀጥለውም የሚጠቅማት። ችግሩ እንግዲህ ምንድነው? መሰረታዊ ችግሩ ምንድነው? ቅድም እንዳልኩ ከፍተኛ የሆነ ያለመተማመን ችግር ስላለ ክፍተት ቢተውለት አቅም ሲኖረው ያጠቃኛል የሚል ነገር አለ። እንግዲህ ይሄ ማለት ትንሽ risk መውሰድ ያስፈልጋል እና hopefully በእኔ እምነት አቅም እንኳን ቢኖር risk ወስዶ በእርግጥ የፍትህ ስርዓት ያስፈልጋል። እንግዲህ እንደሚባለው በእኔ እምነት የህወሓት አመራሮች ከፍተኛ ወንጀል ሰርተዋል። እንግዲህ ለምንድን ነው የሰሩት? ልንመታ ነው ታስቦ ነው የሚባል ነገር አለ። ግን ወንጀል ተሰርቷል በእኔ እምነት ማለት ነው። እና ያ እንደመኖሩ ስርዓት ያስፈልገናል ያንን ነገር የምንፈታበት። ግን የግድ ደግሞ እኛ በምናየው መንገድ በፍርድ ቤት በማሰር በምናምን ላይ የተመሰረተ ሊሆን አይገባውም። ያጠፋውም ደግሞ አንድ አካል ብቻ አይደለም፣ ብዙ አካል ነው ያጠፋው። ይሄ ደግሞ ባለፈው 10 ዓመት 10 ወር ብቻ ሳይሆን የቆየ ችግሮች አሉ እና ያንን Atone ማድረግ ይኖርብናል ለተከሰቱ ነገሮች። ነገር ግን የግድ በምናውቀው በ Western በሆነው የወንጀል ህግ እሳቤ መሆን የለበትም። በአጠቃላይ dialogue ኡ ያስፈልጋል፣ ትክክል ነው። ህወሓት እንኳን ባይካተት የሚያስፈልግ ነገር ነው፣ ጥሩ ነገር ነው። እንግዲህ ጎዶሎ ነገር ከባዶ ነገር ይሻላል በእኔ እምነት። ነገር ግን ራቅ ያለ ነገር ለመውሰድ ከታሰበ የሚጠየቁ ሰዎች ሊኖሩ ይችላሉ፣ መጠየቅ ያለባቸው ግን የግድ መጠየቅ ያለባቸው ሰዎችም የግድ በፍርድ ቤት ስርዓት መሆን የለበትም። ፍትህ ሲባል ሰፋ ያለ ነገር ነው። በዛ ታስቦ ማየት ይቻላል። ከዛም አልፎ ደግሞ እዚህ ንግግር ውስጥ የሚገቡበት ነገር ቢመቻች ለሁሉም፣ እንግዲህ ከህወሓት ላይ ያተኮሩት ግን ሌሎችም እስር ቤት ውስጥ ያሉ አንዳንድ የፖለቲካ actor ኦችም አሉ። እነሱንም በሚመለከት ማለት ነው። ለሀገሪቱ ገንቢ የሚሆነው በሰላም ብንፈታው ነው ይህንን ነገር ማለት ነው። በጉልበት ማሸነፍ ብንችል እንኳን ለወደፊቱ ማሰብ ከቻለን ለሀገሪቷ የሚጠቅማት በሰላም መፍታት ብንመርጥ ነው ብዬ አስባለሁ። Dialogue ኡ አስፈላጊ ነው። አዎ። ህወሓት ባይጠቃለል ጎደሎ ይሆናል። አዎ፣ ጠቃሚ ነው፣ ግን ጎደሎ ይሆናል። የሚጠቃለልበት መንገድ ቢመጣ ደግሞ እንደ ሀገር ወደ ረጅሙ የሚወስደን ነው ብዬ አስባለሁ፣ ወደ ሩቁ።
ጥሩ ዶክተር አደም ካሴ እጅግ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ዛሬ የሰሜኑ ጦርነትና አዲሱ የፖለቲካችን ገጽታ በሚል አጠቃላይ ወቅታዊ ጉዳዮችን ከዶክተር አደም ካሴ ጋር ነበር የተወያየነው። ፕሮግራማችን እንደወደዳችሁ ተስፋ እናደርጋለን። ይህንን ፕሮግራማችን ከተከታተላችሁ like፣ share እንዲሁም ቻናላችንን subscribe በማድረግ ለወዳጅ ዘመዶቻችሁን ብታደርሱልን እጅግ ደስ ይለናል። በሚቀጥለው ፕሮግራም እስከምንገናኝ ድረስ መልካም ጊዜ። ቻው።